ውድ ቤተሰቦች፣ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። መልካም ቆይታ። ተአምር ሰሪው የድብቁ አእምሯችን የማይነጥፍ ኃይል ምዕራፍ 3። ውስጠ ህሊና ኃይሉ ከሁሉም መለኪያዎች በላይ ነው። ያነሳሳሃል፣ ይመራሃል። ከማስታወሻ ማህደር ውስጥ እያወጣ ስሞችን፣ መረጃዎችን፣ እውነታዎችንና ምስሎችን ይከስትልሃል። የደም ዝውውር፣ የምግብ መፈጨት ውህደትን የሚቆጣጠረው ውስጠ ህሊና ነው። የምግብ መፈጨትና ወደ ጥቅም መለወጥን እንዲሁም የማያስፈልገውን የማስወገድ ሂደት በበላይነት ይመራል። ዳቦ ስትመገብ ውስጠ ህሊና ወደ ህብረ ህዋስ፣ ወደ ጡንቻ እና አጥንት፣ ወደ ደም ይለውጠዋል። እነዚህ ሁሉ ሂደቶች ከአንድ መሬት ላይ ከሚራመድ የሰው ልጅ እውቀት በላይ ነው። ውስጠ ህሊና ሁሉንም ለሰውነት እጅግ አስፈላጊ ሂደቶችና ተግባራትን በበላይነት ይቆጣጠራል። ለሁሉም ችግሮች መልስ ያውቃል። ውስጠ ህሊና እረፍት የለውም። ሁልጊዜም በስራ ላይ ነው። የውስጠ ህሊና ተአምራዊ ኃይል ለመረዳት ዘወትር ምሽት ወደ መኝታ ከመሄድ በፊት ቁጭ ብለህ አንድ የሆነ ነገር ማከናወን እንደምትፈልግ እቅድ ለመንደፍ ወይንም ለውስጠ ህሊናህ በመንገር ሙከራውን በማካሄድ ውጤቱን ማየት ትችላለህ። ወደምትፈልገውና ወደምትመኘው ውጤት የሚያመሩ ውስጣዊ ኃይሎች ሲመነጩ ታስተውላለህ። ደስታህ ወደር አልባ ይሆናል። እነዚህም ውስጥህን በቀጥታ በታላቅ ኃይል የሚሞላ ኃይልና የጥበብ ምንጭ አለው። ይህም ታላቅ ኃይልና ጥበብ ልዕልና ተፈጥሮ ከሆነው ዓለምን ከሚያዞር፣ ፀሐይን በምስራቅ እንድትወጣ እንዲሁም የፕላኔቶችን እሽክርክሪት የሚመራ ኃይል ነው። የጽኑ እምነቶች፣ የምጡቅ ሀሳቦች እንዲሁም የሰብአዊ ርኅራኄ ምንጭ ውስጠ ህሊና ነው። ዊልያም ሼክስፒር ከዘመነኞቹ ተለይቶ የተሰመረለት ታላቅ እውነታዎች የተገለጡለት ከውስጠ ህሊናው ነው። ውስጠ ህሊና ታላላቅ አርቲስቶች ድብቅ ኃይላቸውን የሚያገኙበት ቦታ ነው። ከጥቂት ዓመታት በፊት በህንድ የሚገኝ የዩጋ ዩኒቨርሲቲ ትምህርት እንድሰጥ ተጋብዤ በዚያ በነበረኝ ቆይታ ከአንድ የቀዶ ጥገና ሐኪም ጋር ረዘም ላለ ጊዜ ተወያይተን ነበር። ሐኪሙ እጅግ አስገራሚ የዶክተር ጄምስ ታሪክን አሳወቀኝ። ዶክተር ጆን በ1840ዎቹ በቤንጋል ውስጥ ይሰራ የነበረ የቀዶ ጥገና ሐኪም ነበር። ይሁንና ይሰራ የነበረው ምንም አይነት ዘመናዊ የማደንዘዣ መንገዶች ጥቅም ላይ መዋል ባልጀመሩበት ጊዜ ነበር። ይሁንና በ1843 እስከ 1846 መካከል ባሉት ዓመታት ብቻ ከ400 በላይ የሚሆኑ የሁሉም አይነት ቀዶ ጥገናዎችን አከናውኗል። የእጅና የእግር፣ የእጢዎችና የካንሰር እድገቶችን ያካተቱና የአይን፣ የጆሮ፣ የጉሮሮ ቀዶ ጥገናዎችን ያደርግ ነበር። እነዚህ ሁሉ ቀዶ ጥገናዎች ይከናወኑ የነበረው የአእምሮ ማደንዘዣን በመጠቀም ነበር። ታካሚዎቹ የአእምሮ ማደንዘዣን ከተጠቀሙ በኋላ በቀዶ ጥገናው ወቅት ምንም አይነት ህመም የማይሰማቸው ከመሆኑም በላይ በቀዶ ጥገና ወቅት ማንም ታካሚ ለህልፈተ ህይወት ተዳርጎ አያውቅም። በሚያስገርም ሁኔታ የዶክተር ጄምስ ታካሚዎች የሞት rate እጅግ በጣም አነስተኛ ነበር። ይህም ከቀዶ ጥገና በኋላ የተገኘ መረጃ ነው። ዶክተር ጄምስ ለህሙማኑ ምንም አይነት ስቃይ እንደማይደርስባቸው በመንገር ውስጠ ህሊናቸው መልእክት ያስተላልፋል። በዶክተር ጄምስ የሚታከሙ ህሙማን ከቀዶ ጥገና በኋላ በቶሎ የሚያገግሙና የሞት ቁጥሩም አነስተኛ የሆነው ሐኪሙ በበሽተኞቹ ውስጠ ህሊና ላይ ከሚያትመው አዎንታዊ አስተያየት የተነሳ ነው። ከ120 ዓመታት በፊት የነበረው ሐኪም የውስጠ ህሊናን ተአምራዊ ኃይል መገንዘብ ችሎ ነበር። ስለ ውስጠ ህሊና ረቂቅ ኃይል ማሰብ በራሱ አያስደንቅም። ሀሳቦች ወደ እውነት ሲለወጡ ቀደም ሲል እንደገለጽነው ውስጠ ህሊና ሙግት ውስጥ አይገባም። ተግባራዊ የሚያደርገው የተጻፈለትን ብቻ ነው። ህሊና ወይንም conscious mind ን ውሳኔ የመጨረሻ ብይን አድርጎ ነው የሚወስደው። ይህ ነው እንግዲህ ሁልጊዜ በሕይወት መጽሐፍ ውስጥ የምትጽፈው፣ ምክንያቱም አንተ የምትሆነውን ሀሳብ ነውና። ታላቁ አሜሪካዊ ባለቅኔና ፈላስፋ ራልፍ ዋልዶ ኤመርሰን አንድ ሰው ሲያስብ የሚውለውን ነው የሚመስለው ብሏል። ሕገ ሕይወት በተባለው ምስጢራዊና ድብቅ ምንጭ የረሰረሰ ነው። በውስጡ ምንም ነገር ቢታተም ነገሩን እውን ለማድረግ የሚያግደው አንዳችም ነገር የለም። በዓለም ላይ ያለ መከራና ስቃይ ሁሉ ብዙ ሰዎች የህሊናንና የውስጠ ህሊናን መስተጋብር ካለመገንዘባቸው ነው። ሁለቱ መርሆች በአማረና በህብር በቅንጅት እንዲሁም በሰላም ሲሰሩ ጤና፣ ደስታ፣ ሰላም ያንተ ይሆናል። ህሊናና ውስጠ ህሊና በስምምነት ሲሰሩ ህመም ወይንም መረበሽ አይኖርም። አሉታዊ በሆነ መልኩ አውዳሚ በሆነና ጠማማ በሆነ መንገድ የምታስብ ከሆነ እነዚህ ሀሳቦች ወደ እውነት ለመለወጥ አውዳሚ የሆነውን ጎጂ የሆነውን ስሜት በውስጥ ይፈጥራሉ። እንዲህ ያሉ ስሜቶች ብዙውን ጊዜ በአልሳር፣ በደም ግፊት እንዲሁም በልብ ድካም መልኩ ራሳቸውን ይገልጻሉ። በአሁኑ ሰዓት ስለ ራሳችሁ ያላችሁ አስተሳሰብና ስሜት ምንድን ነው? አሉታዊ በሆነ መልኩ አውዳሚ የሆኑና ጠማማ በሆነ መንገድ የምታስብ ከሆነ እነዚህ ሀሳቦች ወደ እውነት የሚለወጡ አውዳሚ ወይንም ጎጂ የሆነ ስሜትን በውስጥ ይፈጥራሉ። እንዲህ ያሉ ስሜቶች ብዙውን ጊዜ በአልሳር፣ በደም ግፊት፣ በልብ ድካም ራሳቸውን ይገልጻሉ። በአሁን ሰዓት ስለ ራሳችሁ ያላችሁ ሀሳብና ስሜት ምንድን ነው? ሁሉም ነገር ራሱን ነው የሚገልጸው። አካላዊ ንቃተ ሁኔታ፣ የገንዘብ አቅምህ፣ ወዳጆችህ፣ ማህበራዊ ህይወትህ በሙሉ አንተ ስለ ራስህ ያለህን ሀሳብና ስሜት ነጸብራቆች ናቸው። ውስጠ ህሊና የታተመውን በህይወትህ በተግባር ይገልጸዋል ማለት ይሄ ነው እንግዲህ። እኛ ራሳችንን የምንጎዳውና ለአደጋ የምናጋልጠው ጠማማና አሉታዊ ሀሳቦችን በማመንጨት ነው። ብስጭት፣ ፍርሃት እንዲሁም በበቀል ስሜቶች ራሳችንን እናቆስላለን። እነዚህ ወደ ውስጠ ህሊናችን የሚገቡ መርዞች ናቸው። እነዚህን አሉታዊ ሀሳቦች አብረውን የተፈጠሩ ሳይሆኑ እኛ የምንፈጥራቸው ናቸው። ዘወትር አዎንታዊና መልካም ሀሳቦችን ስናስብ እነዚህ ሀሳቦች በአእምሯችን ውስጥ ይፋፋሉ። ይህን ማድረጋችንንም ስንቀጥል ያለፈው ጠባሳ ሁሉ ተሽሮ በአዲስ ማንነት መኖር እንጀምራለን። በአካል ይሁን በመንፈስ ወይም በአእምሮህ የመረበሽ ስሜት ውስጥ ስትገባ ማድረግ የምትችለው ነገር ሁሉ ቅጥ አምባሩ ይጠፋብሃል። በመሆኑም በዚህ ወቅት ራስን ዘና ፈታ በማድረግ አእምሮህን ረጋ ያለ ስሜት ውስጥ እንዲገባ በማድረግ የአስተሳሰብህን ሂደት ሰከን እንዲልና እንዲረጋጋ አድርገው። ውስጠ ህሊናን በጥሞና አናግረው። በሰላም፣ በህብረት እንዲሁም በአምላካዊ ትዕዛዝ እንደምትመራ ንገረው። እዚህም መላ ሰውነት ውስጥ ስራዎቹን እንደገና በ normal ሁኔታ ታገኘዋለህ። ውስጠ ህሊና ጋር ስታወራ በፍጹም እምነት ውስጥ መሆንህን እርግጠኛ ሁን። እሱም ያንተን ትዕዛዝ በመከተል ምላሽ ይሰጥሃል። ለምሳሌ አንዳች የተመረዘ ወይንም የተበከለ ምግብ ባለማወቅ ብትመገብ ውስጥ ስለማይቀበለው እንዲያስመልስህ ያደርጋል። ማወቅ ያለብህ የመጀመሪያው ጉዳይ ውስጠ ህሊናችን ሁልጊዜም ስራ ላይ መሆኑን ነው። አንተ አዘዝከውም አላዘዝከውም ቀንም ሆነ ማታ በስራ ላይ ነው። ውስጠ ህሊና የሰውነት ገንቢ ነው። ነገር ግን ያንን ጸጥ ያለ ውስጣዊ ስራውን ልትሰማው ሆነ ልታየው አትችልም። ያንተ ስራ በህሊና ላይ እንጂ በውስጠ ህሊና ላይ አይደለምና። ዋናው ጉዳይ ህሊና ወይንም አእምሮ ደግ ደጉን በማሰብ እንዲጠመድ ማድረግ ነው። እያንዳንዱ ሀሳቦች መሰረትም ፍቅር፣ እውቀት፣ መልካምነት ሊሆን ይገባል። ከአሁን ጀምሮ ለአእምሮህ እንክብካቤ ማድረግ ጀምር። ውስጠ ህሊና ሁሌም ነገሮችን ወደ እውነት የሚለውጠው አዘውትረህ የምታስበው መሆኑን ልብ በል። አስታውስ፣ ልክ ውሃ የሚፈስበትን ቱቦ ወይንም የሚቀመጥበትን ባልዲ ቅርጽ እንደሚይዝ ሁሉ ሕይወትም ቅርጽ የሚይዘው በአስተሳሰብህና በባህሪ ተፈጥሮ ላይ ተመርኩዞ ነው። ስለዚህ በውስጥ ህሊና ውስጥ ያለው ፈውስ በሰላም፣ በፍቅር እንዲሁም በጸጋ ቱቦ ውስጥ ወደ አንተ እንዲፈስ አድርግ። ይህንንም ስል እንደ ሕይወት አስተውሎና እንደ መልካም ጓደኛ አስበው። ካለምንም መቆራረጥና መዘግየት አንተን ሊያበረታታ፣ በጸጋው ሊሞላ ወደ አንተ እንደሚፈስ በፍጹም እመን። በትክክልም ምላሹ ይህን ተከትሎ አሊያም በዚህ መንገድ ነው። እመን እንጂ ይሆን።